ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጳጉሜ 3 ከሚታሰቡ ትልልቅ አበይት በዓላት መካከል ሁለቱን መርጬ ላቀርብላችሁ ወደድኩ። ሁለቱ የማይነጣጠሉ አብረው የሚሄዱ ስለሆኑ ነው። አንደኛው የቅዱስ ሩፋኤል ሊቀ መልአክ ዓመታዊ መታሰቢያ ቀን ሲሆን ሁለተኛው ደግሞ የሰማይ መከፈቻ መታሰቢያ ቀን ነው። ሁለቱንም እንደሚከተለው የማቀርብላችሁ ይሆናል። ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃ ሶስተኛ ነው። በመጀመሪያዋ ዕለተ ፍጥረት እግዚአብሔር 100 ነገድ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል እድል ፈንታው ራማ ሆነች። በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈቃዱ ተሹሟል። በኋላ መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህች ዕለት በዓለ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱን ሊቃናት ማለትም ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤል ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያው ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚያደርገውን ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱስ መልአክ ሰው ወይም አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አስማዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱ ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነት ለ300 ዓመታት አገልግሏል። ቅዱስ ሩፋኤል ልብን ደስ የሚያሰኝ ባለመድኃኒት ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው በዙፋን ላይ በክብር የሚቀመጥ መላእክት መሪ ነው። የሰውም ሆነ የእንስሳት ማኅፀን የሚፈታ አዋላጅ፣ ምጥን የሚያቀል ይባላል። ሁለተኛው ርሆተ ሰማይ ወይም የሰማይ መከፈት ነው። ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛዋ መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርሆተ ሰማይ፣ ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋትና መከፈት ኖሮበት አይደለም። የሰው ልጆች ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአጼ ናዖድ እንደነገረቻቸው በዚህ ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብር ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚች ዓለም ለዓመት የሚበቃ ምሕረት ይገኛል። ስለዚህ አባቶቻችን በዚህ ሌሊት 365 አቡነ ዘበሰማያት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረት ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች እረፍት ሁላችንም ያሳድረን። ወስብሐት ለእግዚአብሔር። ተፈጸመ።